በማታለል ወንጀል የተጠረጠሩት መምህር ግርማ ዋስትና ቢፈቀድላቸውም አልተፈቱም። በየካ ክፍለ ከተማ ኮተቤ በተለምዶ ወሰን ግሮሰሪ በመባል በሚታወቀው አካባቢ የሚኖሩ ግለሰብን መኖሪያ ቤት በማሸጥና ገንዘባቸውንም ጸሎት ይደረግበት በማለት አታለው ወስደዋል ተብሎ ተጠርጥረው የታሰሩት መምህር ግርማ ወንድሙ ጥቅምት 30 ቀን 2008 ዓ.ም በ50 ሺህ ብር እንዲፈቱ የተፈቀደላቸው ቢሆንም በተጠረጠሩበት ሌላ ወንጀል አልተፈቱም። ግለሰቡን በቁጥጥር ስር አድርጎ በመመርመር ላይ የሚገኘው የአዲስ አበባ ፖሊስ ኮሚሽን መርማሪ ቡድን ጥቅምት 25 ቀን 2008 ዓ.ም ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ወንጀል ችሎት ባቀረበው የምርመራ ስራው ተጠርጣሪው ፍቃድ ማግኘት ከሚገባቸው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወይም ቤተ ክህነት ፍቃድ ሳያገኙ በሐሰተኛ ሰነድ ወይም forged ሲገለገሉ እንደነበር አስረድቷል። በመሆኑም ቀሪ ምርመራ እንደሚቀረው ገልጾ ከጠየቀው 14 ቀናት ተጨማሪ ጊዜ ፍርድ ቤቱ 7 ቀናትን ፈቅዶለታል። በመሆኑም መምህር ግርማ ከቤት ሽያጭና ከሲም ካርድ ጋር በተያያዘ በቀረበባቸው ወንጀል በ50 ሺህ ብር ዋስትና እንዲለቀቁ ፍርድ ቤት ትዕዛዝ ቢሰጥም በሐሰተኛ ሰነድ የተጠየቀባቸው የ7 ቀናት ጊዜ የሚያልቀው ህዳር 2 ቀን 2008 ዓ.ም በመሆኑ በማረፊያ ቤት ለመቆየት ተገደዋል። ግለሰብን መኖሪያ ቤት በማሸጥና ገንዘባቸውንም ጸሎት ይደረግበት በማለት አታለው ወስደዋል ተብሎ ተጠርጥረው የታሰሩት መምህር ግርማ ወንድሙ ጥቅምት 30 ቀን 2008 ዓ.ም ቡድን ጥቅምት 25 ቀን 2008 ዓ.ም ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ወንጀል ችሎት ባቀረበው የምርመራ ስራው ተጠርጣሪው ፍቃድ ማግኘት ከሚገባቸው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወይም ቤተ ክህነት ፍቃድ ሳያገኙ በሐሰተኛ ሰነድ ወይም forged ሲገለገሉ እንደነበር አስረድቷል።
ከእመቤቴ ፍቅር የሚለየኝ ማን ነው?
ምንድን ነው? ምንድን ነው? ደስታችሁን አትገልጹም እንዴ እናንተ? አንተ አጋንንት፣ አንተ መንፈስ፣ ቡዳ፣ ሴጣን ምናምን፣ ደስታችሁን ግለጹ እንጂ። ደስ ይበለን፣ ደስ ይበለን። መምህሬ ግርማ እስር ቤት ገባ። አዎ ከርቸሌ። አዎ ተስማምተናል። እኛ ደስ ይበለን። ዓለምን ልንቆጣጠረው ነው። ከእንደገና በእጃችን ስር ናት። ተነጋግረናል። ውይ ደስታውን እንኳን እንጂ አንተ ቡዳ እንደፈለግከው ብላ፣ ጠጣ፣ አሳብድ፣ አስገድል፣ ደምን ጠጣ እያላከው ያንተ ነው፣ ያንተ ነው። ምድር የእኛ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ለዚህ ጊዜና ሰዓት ያደረስከን አምላክ ክብርና ምስጋና ለስምህ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህን ምስል የምትመለከቱ በሙሉ ሁላችሁንም በእግዚአብሔር ስም ሰላም እላለሁ። አሜን። የአምላካችን የልዑል እግዚአብሔር ስም ከአጥናፍ እስከ አጥናፍ የተመሰገነ ይሁን። ያው ዛሬ breaking news, breaking news እንበል አይደል? ያው እንግዲህ ሁላችሁም አባታችን መልአከ መንክራት ግርማ ለሁላችንም ትልቅ እንግዲህ በሕይወታችን በተለይ ብዙ ወጣቶችን እንደኔ አይነቱ ብዙ ወጣቶች ከጠፋንበት እንግዲህ የመለሱ ትልቅ አባት ናቸው እና ምን ያህሎቻችሁ ዜናው እንደደረሳችሁ ባላቅም ግን ያው እንዲያገለግሉ የተፈቀደ ቢሆንም ግን በክስ ደረጃ ሁለት የቀሩ ነገሮች ነበሩ። አንደኛው ያው ብር አጭበርብሯል የሚባለው ክሱ ያው አልተዘጋም ነበረ። ቆየት ብሎ ሬዲዮ አቢሲኒያ ላይ ሰምታችሁ ከሆነ ጥቅምት መጨረሻ ላይ ቀጠሮ እንደነበረ ተናግረው ነበር። እንደዚሁም ደግሞ የፓስፖርታቸው ጉዳይ ከሀገር ወደ ሀገር እንደልባቸው እሱም እንዳይንቀሳቀሱ ያው ታግዶ ነበረ እና ግን ያው በትናንትናው ዕለት ይህም አጭበርብረዋል ተብለው ሲወነጀሉበት የነበረው እንግዲህ እሱም ያው ፋይሉ ተዘግቷል ማለት ነው። እንግዲህ የተንኮል ስራ ሲሰሩ የነበሩ ሰዎች ትልቅ ትልቅ ራስ ምታት፣ በተለይ ያው ሰው እንዳይድን የሚፈልጉ ሰዎች እንዳሉ እኛም ተረድተናል። እንግዲህ ብዙዎቻችሁም የተረዳችሁ ይመስለኛል። እና እነዚህ ሰዎች እውነትም የሰው መዳን ራስ ምታት የሆነባቸው ሰዎች እንግዲህ በ3 ዓመት ውስጥ አባታችን እውነትም ያው ሁሉ ነገር መቼም ነገር ሁሉ ለበጎ ነው ነውና ያ ነገር ሁሉ ለበጎ ነው ማለቱ ያው ተገቢ ነው። እና ግን ያው በ3 ዓመት ውስጥ አባታችን እውነትም ትልቅ ስራ ሊሰሩ ይችል ነበረ። ግን ያው ሁሉ ነገር በእግዚአብሔር ፍቃድ ነው የሚሆነው እና ከ3 ዓመት በኋላ ግን ይህ ጉዳይ እልባቱን አግኝቷል። ፋይሉም ተዘግቷል። የፓስፖርታቸውም ጉዳይ እንደዚሁ እንደልባቸው እንዳይንቀሳቀሱ የሆነው ነገር ሁሉ አክትሞ አሁን እንግዲህ ወደ ፈለጉበት ቦታ መንቀሳቀስ የሚችሉበት ጉዳይ ተፈጥሯል እና በእውነት እግዚአብሔር አምላካችን በእኚህ አባት ላይ ለእኛም ራሱ በጣም ትልቅ ትምህርት ነው የሰጠን ብዬ አምናለሁ። እንደዚህ አይነት አባቶች እውነትም ፈተና እንደማያጣቸው እኛም መማር ይገባናል ብዬ አስባለሁ። በተለይ ወደፊትም እግዚአብሔር የተለያየ ሰዎችን ሲያስነሳ ብዙዎቻችን ስለነዛ ሰዎች ማንነት የበለጠ መረጃ መሰብሰብ እንጂ በዚህ በኩል የተሳሳተ ወሬ ሰው ሲያወራ ያወራልም። ስለዚህ ሰው ተሳስቶ ያወራውን ወሬ አምነን እኛም አብሮ ማውራት እንደፈሰሰ ውሃ መፍሰስ እንደ ንፋስ መንፈስ ሳይሆን እውነትም እንዴት ነው የሚወራው ወሬ እውነት ነው ብሎ ማጥራት ያስፈልጋል። ምክንያቱም ያው እኛ ተማሪዎች እንደመሆናችን ትልቁ ትኩረት መስጠት ያለብን ደግሞ ያው ማን ነው እውነተኛ አገልጋይ የሚለውን ያው በእርግጥ ማስተዋል አለብን እና እውነተኛ ደግሞ የሆኑ አገልጋዮች ላይ ብዙ የሐሰት ክስ የሐሰት ስም እንደሚቀርብባቸው ልንረዳ ይገባል ማለት ነው። በተለይ እንደ አባታችን ያሉ ወንጌል ማስተማር ብቻ አይደለም፣ በተጸጋቸው ጸጋ ብዙ አገልግሎት የሚሰጡ አባቶች ብዙ ሰው በቅናት ዓይን እንደሚያያቸው ልንረዳ ተገቢ ነው። ሰው ማዳናቸው እግዚአብሔር በሳቸው ላይ የሚሰራው ድንቅ ስራ ደግሞ ያው ሰው እንደማይወደው በተለይ በተለይ ልብ ማለት ያለብን የሰው መዳን የማይወዱ የቤተ ክርስቲያን አባቶች እንዳሉ ያው ይህንን ልትረሱ አይገባም ማለት ነው እና ሰው የተሳሳተ ወሬ ሲሰማ በራሱ ያው ማጣራት እንዳለበት ነው። የራሳችን የቤት ስራ ነው። እኛ ተማሪዎች እስከሆንን ድረስ እንደ ተማሪነታችን ደግሞ ትክክለኛ የእመቤታችን አገልጋይ የሆኑትን ሰዎች በደንብ ልቅም አድርገን ማወቅ መረዳት ተገቢ ነው። ስለዚህ ያው በእርግጥ የእግዚአብሔር ቃል ስንሰማ ያው ሰው መምረጡ ሳይሆን ግን ያው ለእግዚአብሔር የሚመች ሰው ካስተዋለ ለእግዚአብሔር ስራ የሚመች ሰው የበለጠ በዛ ሰው አንደበት እግዚአብሔር ብዙ ነገር ይሰራል። ስለዚህ እሱ ደግሞ የበለጠ ለእኛ ይጠቅመናል ማለት ነው እና ለእኛም ደግሞ ጥሩ ምሳሌ የሆኑ አባቶች ዝም ብሎ መናገር ብቻ ሳይሆን የሚተገብሩ አባቶቻችን የበለጠ የሚመክሩን ነገር አርጉ የሚሉት ነገር እኛም የበለጠ እንድናረገው ነው የበለጠ የሚያነሳሳን እና አባታችን መልአከ መንክራት ግርማ ወንድሙ እንዲሁ ርዕሰ አባታን ቆሞስ አባ ዮሐንስ ተስፋ ማርያም ያው የሚደርስባቸውን ፈተና ስማቸውን ለማጥፋት የተለያዩ ድንጋዮች ይፈነቀላሉ እና እንግዲህ ይህ ትልቅ ትምህርት ነው ብዬ አስባለሁ። ወደፊት እግዚአብሔር ሌላም ሰው ለእኛ ሲል ሲያመጣ እነዚህ አባቶች ላይ ተመሳሳይ ይብዛም ይነስም እንደ አገልግሎታቸው ግን ተመሳሳይ ፈተና እንደሚገጥማቸው ያው ልብ ልንል ይገባልና ስማቸውን ሊያጠፉ የሚነሱ ሰዎች ሰምተን አብረን ማጥፋት ተገቢ አይደለም ማለት ነው። ምክንያቱም እኛ የእነሱን ትምህርት ሰምተን እንዳንጠቀም ያው የአባታችን አገልግሎት እንኳን ማስቆም ባይችሉ የአባታችንን አገልግሎት ማስቆም እንኳን ባይችሉ ደግሞ ሰው ወደዛ እንዳይሄድ፣ ምክንያቱም ሰው ወደ አባታችን ከሄደ ምክራቸውን ሰምቶ ሊለወጥ ሊቀየር ይችላል። ልቡ የዛ ሰው ልብ የእህት ወይም የወንድሞቻችን ልቦች ሊከፈት ይችላል። እግዚአብሔር ሊከፍተው ይችላል። ልክ እንደ ሊዲያ የጳውሎስን ትምህርት ሰምታ ልቧ እንደተከፈተው ሁሉ በአሁኑ ሰዓት ይህንንም ስራ እግዚአብሔር ይሰራል። ስለዚህ ልባችን እንዳይከፈት በጨለማ የነበርነው ወደ ብርሃን እንዳንመጣ ብዙ እንቅፋቶች ይሆናሉና እንደውም ፌስቡካቸው ላይ የጻፏት ትንሽ ነገር ነበረች እና መግቢያው ላይ የተጻፈው ታላቅ የምስራች ሰበር ዜና፣ ክፋትም እንደ ዛፍ ይሰበራል። መጽሐፈ ኢዮብ ምዕራፍ 24 ቁጥር 20። እንኳን ደስ አለን፣ የክፉዎች ሴራ እንደ ዛፍ ተሰብሯልና እውነትም አሸንፋለች። ለ3 ዓመት በተለያዩ በስምንት አይነት እንግዲህ በስምንት አይነት ነው እንግዲህ አባቶቻችን የከሰሷቸው። ልብ በሉ። ተከስሼ ፍርድ ቤት በቀጠሮ ብቻ ስመላለስበት የነበረው ቤት ላሻሽጥ ብለሃል። 800,000 ብር አስፈራርተ ወስደሃል። ደላላ አድርገውኝ የቀነባበሩት የሐሰት ክስ ዛሬ ዕለት ጥቅምት 28 2011 ዓ.ም ተዘግቷል። ከሀገር ወደ ሀገር እንዳልንቀሳቀስ ለ3 ዓመት በውሸት ክስ በጠላቶች ድብቅ ሴራ ፓስፖርቴ ታግዶ ቢቆይም ፍርድ ቤት በመላው ዓለም እንድንቀሳቀስ አሳውቆኝ ታግዶ የነበረው ፓስፖርቴም እገዳው እንዲነሳ ትዕዛዝ አስተላልፏል። ይህን ሁሉ አልፈን ለዚህ መብቃታችን ምን ያህል የእግዚአብሔር ኃይል ከኛ ጋር መሆኑን ማሳያ ነው። ሲያልፍ ቀላል ይመስላል፣ ግን አይደለም። በማቴዎስ ወንጌል ምዕራፍ 11 ቁጥር 12 ላይ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ እንዲሁም ሐሴትም አድርጉ፣ ከእናንተ በፊት የነበሩት የነቢያት እንዲሁ አሳደዋቸዋልና ይለናል። ነቀፋውን አሳደዱን፣ ነቀፉን፣ አሳደዱን፣ በእርሱ ምክንያት ክፉን ሁሉ በውሸት ተናገሩብን፣ ብፁዓን ናችሁ እንደሚለው አሁንም ብፁዓን አድርገውናልና እግዚአብሔር ይመስገን። የአምላካችን የኢየሱስ ክርስቶስ ቅዱስ ቃል፣ የአምላካችን የኢየሱስ ክርስቶስ ቅዱስ ቃል በሕይወቴ በፈተና ታሪክ ውስጥ በማየቴ ደስታዬ ወደር የለውም። ትንሽ ግጥም አለች እዚህ ጋር። የቀደሙት አበው ክብራቸውን ጣሉ፣ ብንኖር ብንሞት ላንተ ነው እያሉ በፍቅር ተይዘው ቁልቁል ተሰቀሉ። በብዙ ተጋድሎ ክብርህን ወረሱ፣ እየሞቱ ጠሩ ስምህን ሳይረሱ። እንደምን አመንከኝ እኔ እንደነሱ፣ ብዙ የተንጫጫ ግርግር ያበዛ ያሸነፈ መስሎት ሺህ ጊዜ ቢንዛዛ እልፍ ዝም ያለ አለ፣ እልፍ ዝም ያለ አለ፣ አንገቱን እየደፋ ቀና ያለ ጊዜ በአፍጢም የሚያስደፋ እምቡር እምቡር ሲሉ ሲዘሉ እንደ ፌንጣ ሁሉም ልኩን ያውቃል ቁርጥ ቀን ሲመጣ፣ ሁሉም ልኩን ያውቃል ቁርጥ ቀን ሲመጣ ይለናል። እዚህ ጋር ያው ልጆቼ ስሙኝ፣ ለእውነት እንጂ በእውነት ላይ ምንም ማድረግ አንችልም። ሁለተኛው ወደ ቆሮንቶስ ሰዎች መልእክት ምዕራፍ 13 ቁጥር 18። እንግዲህ አባታችን አሁንም ያው እንኳን ደስ አሎት። በዚህ አጋጣሚ በተለይ ልብ ያልኩት ነገር ልብ ብላችሁ ከሆነ የታሰሩ ጊዜ የተለያዩ ሚዲያዎች ዩቱብ ላይ ጨምሮ የአባታችን መታሰር ትልቅ ትልቅ ዜና አድርገውት ነበር እና የሚያስቀው ነገር ግን ምንድን ነው? አሁን ደግሞ ሁሉ ነገር ያው ክስ የሚባለው ሁሉ ተዘግቷል ማለት ነው። ከዚህ በኋላ ያው ምናልባት ሌላ ሰው ሊከስ ካልመጣ በቀር በተከሰባቸው ነገሮች ሁሉ ተዘግቷል እና በጣም የሚያስቀው ለምሳሌ ማህበረ የተለያዩ ዩቱብ ቻናል እንኳን ብንመለከት ማህበረ ቅዱሳን አለ፣ የኢትዮጵያ ኦርቶዶክስ ቴሌቪዥን ፕሮግራም ደግሞ አለ። እነዚህ ሁለት ቻናሎች ብዙ አባቶችን ያቀርባሉ እና እንዴት ነው ትክክለኛ ለወገን የሚጨነቁ ከሆነ ማለት ነው እውነተኛ አባቶችንም ማቅረብ አለባቸው። ይሄ ትክክል አይደለም። አንዳንድ ሰው አሁን ለምሳሌ ምንም ሳያውቅ የሰው ወሬ ሰምቶ ትክክል አይደለም ይላል። በእርግጥ ይገባናል እንደሚፈሯቸው፣ ግን እውነቱን ደግሞ ለሕዝብ ማሳወቅ አለባቸው። ዝም እንድሲ መቼ ስለነሳቸው ማን ያወራ ነው? እኚህም አባት ሊቀርቡ ይገባል። ያለ ጥፋታቸው የተከሰሱ የተወነጀሉ፣ ሌሎችም ደግሞ በእርግጥ አባታችን ስራቸው ለሕዝብ የሚታይ ሆኖ መቅረቡ እንጂ ሌሎችም እኛም ማናቃቸው ብዙ አባቶች ይኖራሉ። ስለዚህ እንደዚህ አይነት አባቶችም ማቅረብ አለባቸው። ይሄ ትክክል አይደለም። ብዙ ጊዜ ማህበረ ቅዱሳን ላይ እንደሚቀርቡ አባቶች የመምህር ግርማን ሐሰተኛ መሲህ እያሉ እንዴት ነው ለመምህር ግርማ ያላቸው እይታ በጣም የተጣመመ ነው። እና በጣም የሚያስቀው ደግሞ እኛ ከነሱ የተሻለ መሆናችን በጣም ያስቃል። እውነቱን ለመረዳት በኃጢአት የወደቅነው ከነሱ የበለጠ የእግዚአብሔር መንፈስ እውነቱን እንድንረዳ ከጠፋንበት እንድንመለስ ሲመክረን፣ እነሱ ግን እንደዚህ አይነት አባቶችን የበለጠ እንዲያስተምሩ አገልግሎታቸው እንዲሰፋ ጥረት ማድረግ ሲገባቸው እውነተኛ ለሕዝብ የሚጨነቅ ፕሮግራም ከሆነ እንደዚህ አይነት ፕሮግራም ትክክለኛ አባቶችን ማቅረብ አለበት። ዝም ብሎ ታሪክ ብቻ በቂ አይደለም። እውነተኛ አባቶች እነዚህ ናቸው፣ እነዚህን ስሙ ማለት አለባቸው ብዬ አምናለሁ። እና በጣም ያስቃል። እውነትም ለመናገር አባታችን ነፃ ወጥተው አባታችን interview አለመደረጋቸው ያሳፍራል። በእውነት ሊያፍሩ ይገባል። ያኔ ቱሉ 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 ሲሉ የነበሩ ሁሉ ወሬ ማድመቂያ ለማድረግ፣ አሁን ግን መልካም ዜና ሲመጣ እንደምትመለከቱት ያው ምንም ነገር የለም፣ ያው ወፍ የለም ይባላል እንግዲህ በአራዳ ቋንቋ። እና እውነትም አባታችን እንደዚህ ደስ ሲላቸው በእርግጥ ይገባናል፣ ግን ደግሞ ያሳፍራል። እውነት ለመናገር እውነት አባታችን ለብዙ ሕዝብ እውነት ለሰው ፍቅር ያለው ሰው፣ አላማቸው እኮ ራሳችንን እንድንችል ነው። ራሳችንን መቻል አለብን ነው። እና ራሳችንን እንድንችል የተጨነቁ ያዘኑ አባት፣ ብዙዎቻችን ኃጢአት ስንሰራ እንግዲህ የመለሱን፣ ከሁሉ በላይ ደግሞ መስገድ፣ እንግዲህ መስገድ ያስተማሩን አባት ናቸው በእውነት። እና እነዚህ አባት በእርግጥ ይገባናል በሰማይ ቤት ክብራቸው አሁንም ብዙ እንደሆነ፣ ግን ደግሞ የተለያዩ ሚዲያዎች በተለይ እነዚህ ማህበረ ቅዱሳን የሚባለውና እነዚህ ቻናሎች እንዴት ነው እንደዚህ አይነት አባቶችን ማቅረብ አለባቸው ብዬ አምናለሁ። የምትመለከቱ ከሆነ በዚህ አጋጣሚ ብትሰሙ የተሻለ ነው ማለት ነው። እና እንደዚህ አይነት አባቶችም ብታቀርቡ በጣም ተገቢ ነው። እና እነዚህ አይነት እውነተኛ አባቶችን እናንተ ማታቀርቡ ከሆነ እነሱን የሚቃረኑትን እያቀረባችሁ ሰው ጥሩ አመለካከት አይኖረውም። ስለዚህ እችን ሀሳብ ነው። በእውነት አሁንም እግዚአብሔር አምላካችን ይህን ድንቅ ስራ ስላሳየን፣ በአይናችን ስላሳየን፣ በተለይም ደግሞ እንደዚሁ አባታችንን መንገድ መከተል የሚፈልጉ እንኳን አገልጋዮች በእውነት ከኛ አባት ትልቅ ትምህርት ይማራሉ። እኛም ደግሞ የቀደሙ አባቶቻችን ቢያንስ ምን ያህል ገድላቸው ብዙ ሁሉ ያው በቤተክርስቲያን ይነበባል። ግን እውነትም ፈተናቸው ህይወታቸው ምን ያህል ቀላል እንዳልነበረ ከአባቶቻችን እኛም እድለኛ ሆነን እነዚህን አባቶች ማየታችን ራሱ በጣም እድለኞች ነን በእውነት። እና ከሳቸው ፈተና የምንማረው እውነትም የቀደሙ አባቶቻችን የሄዱት እንደዚህ በቀላል እንዳልሆነ፣ ብዙ መከራ እንዳዩ እንረዳለን። እና እግዚአብሔር ፈቅዶ እኚህን አባት በመከራ ሲያልፉ ትዕግስቱን፣ ጽናቱን ለሁላችን ማስተማሪያ ሲሆኑ ማየት በእውነት በጣም ደስ ይላል። አባታችን መልአከ መንክራት መምህር ግርማ ወንድሙ እንግዲህ ከነመላው ቤተሰቦ እንኳን ደስ አሎ እንላለን ማለት ነው። ሁላችንም ስለተከታተላችሁኝ አመሰግናለሁ። አባታችን የሁላችን ብርሃን ተስፋ ናቸውና እውነትም እግዚአብሔር አሁንም እድሜ ጤና ይስጥልን። ሁላችሁም ስለተከታተላችሁኝ አመሰግናለሁ። ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወመስቀሉ።
አላፍርም እኔ ማርያም ነኝ፣ ሮማዊ አይደለሁም ፍጹም ክርስቲያን